በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምነህ ወንድማችን ብሩክ? እግዚአብሔር ይመስገን። እኔ ዛሬ ትናንት ለቅዱስ ገብርኤልን ዝክር ነበረኝና የጽዋ ማህበር ቅዱስ ገብርኤልን ሸኝቼ ማታ ለ20 አጥቢያ በህልሜ ምን አያለሁ? ከባለቤቴ ጋራ የሆነ ባለቤቴ ይመስለኛል፣ ሁለት ሰዎች ናቸው። እንሂድ ይሉኛል፣ እንሂድ ቤተክርስቲያን እንሂድ ይሉናል። ከዛ እሱ አልሄድም ይላል። ከዛ አንቺስ አትሄጂም ይሉኛል። እሺ ኧረ እሄዳለሁ እልና እኔ አብሬያቸው ለመሄድ እነሳለሁኝ፣ አብሬያቸው መጓዝ እጀምራለሁ። ባልና ሚስቶች ናቸው። ከዛ የምንሄደው ሶስት ቦታ ነው ምልክት የማየው፣ ቁልቢ ገብርኤል፣ ግሸን ማርያም እና ጻድቃኔ ማርያም፣ ሶስቱን ቦታ ነው የማያቸው የሚመስሉኝ፣ ከሶስቱን ነው በህልሜ የሚያሳዩኝ ማለት ነው። ከዛ ከነዛ ሁለት ባልና ሚስቶች ጋራ ጉዞውን እንጀምራለን። ረጅም ጉዞ የነበረው በአጭር አጭር ይሆናል። እንዴ ለድሮ እኮ ስንሄድ የሙሉ ቀን ጉዞ ነው። ዛሬ እንዴት ነው እንደዚህ በቶሎ የገባነው? በስመአብ እንዴት ደስ ይላል ምናምን እልና በጣም እግዚአብሔር ነው መንገዱን ቀና ያደረገልን ብሎ መልስ ይሰጠኛል ባለቤትየው። ከዛን እዛ ተራራ ላይ ይመስለኛል፣ ትልቅ ተራራ ላይ ነው የወጣነው። በጣም ደስ ይል ነበረ። የኛም ተጣጥበን ብለን ልብሳችንን ቀያይረን ወደ ቤተክርስቲያኑ እንገባለን ዘልቀን። ቅዳሴ ልናስቀድስ ይመስለኛል ቤተክርስቲያን ውስጥ ገብተን እንደዚህ ቆመናል። ወንዶች በወንዶች ያው ሴቶች በሴቶች ቆመናል። እና እኔ የቆምኩበት ስፍራ ቤተ መቅደስ ውስጥ መሬቱ ይነቃነቃል። በጣም መሬቱ ይናወጣል፣ በጣም ይነቃነቃል። የመሬት መንቀጥቀጥ እስከሚመስል ከውስጥ የሆነ ድምጽ ራሱ ይወጣል። ከዛ እንዴ ምንድነው እሱ? ይሄ መሬቱ ሊከፈት ነው እንዴ? ምንድነው እሱ? በጣም እፈራለሁ፣ ደነግጥና ከዛን ቀስ ብዬ ከቤተክርስቲያኑ እወጣለሁኝ። ወጥቼ ወደ ውጭ ወጣና ወደ መቃብር ቤት ያለ ይመስለኛል። ወደዛ ስፍራ ላይ ምቆም ነው የሚመስለኝ። እዛ ስፍራ ላይ ስቆም ከዳገቱ ነው ያለሁት፣ ዳገት ላይ ነው። ወደ ታች ሳይ ለጥ ያለ መሬት አለ። ከዛ እዛ መሬት ላይ በርቀት ነው የማያቸው ጥቋቁር የለበሱ እንደ ጀለቢያ አይነት ይሄ የሙስሊሞች ጥቁር የለበሱ ሆነው ይዘምራሉ፣ ይዘምራሉ፣ በጣም ይዘምራሉ። በአንድ አቅጣጫ የሆኑና እየዘመሩ ነው። መሀል ላይ ደግሞ ነጫጭ የለበሱ ይሄ አሁን በአዲስ አበባ ላይ የሚከናወነው ጉባኤ እየተባለ የሚከናወነው ነጭ የለበሱ አይነት እንደሱ ነው። ድምቅ ያለ ነው። በጣም ብዙ ህዝብ ነው ያለው። ነጭ የለበሱ ናቸው። ጧፍ የተለኮሰ፣ ከበሮ፣ ዝማሬው እጅግ የደመቀ የተናወጠ መዝሙር ነው። ህዝቡ እጅግ ብዙ ነው። እዛ ላይ ግን ምን አያለሁ? ብልጭልጭ ነገር አያለሁ። የተብለጨለጨ ነገር ያሳየኛል። ከዛ ሶስተኛው ደግሞ አሉ፣ ሶስት group ነው። ሶስተኛው ደግሞ የተለያየ ልብስ የለበሱ ነገር ግን ስክን ያሉ፣ አንገታቸው ወደ መሬት በቃ ስብር ያሉ የሚዘምሩት ዝማሬ የንስሐ መዝሙር ነው። የንስሐ መዝሙር እጅግ ልብ የሚነካ የሀዘን እንጉርጉሮ ያላቸው ነው። በጎን በሶስተኛው group ላይ ያሉት ደግሞ እንደዚህ ነው የሚዘምሩት። በቃ የንስሐ መዝሙር እጅግ ስብር ያሉ አንገታቸውን ድፍት ያደረጉ እየዘመሩ እነዚህ ሶስት group ይመጣሉ። ወደዛ እኔ ወዳለሁበት ስፍራ ይመጣሉ። ይመጣሉ፣ እየቀረቡ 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 ይመጣሉ። እጅግ እየገረመኝ አያቸው ነበረ ሶስቱንም group።
ከዛ እየቀረቡ ሲመጡ ጥቁር የለበሱት ይቆማሉ። እዛው እዛው ቆመው ይዘምራሉ። ነጭ የለበሱትና እነዛኞቹ ወደፊት ይመጣሉ። እነዚህ ይመጡ ይመጡና ሳይደርሱ ነጭ የለበሱት ይቆማሉ። ለምን እነዚህ ቆሙ ብዬ ስል ብልጭልጩ እላያቸው ላይ የወርቅ የሆነ ብልጭልጭ ነገር ነው የማየው። ብልጭልጭ ነገር ያሳየኝና ከዛ ምንድነው እልና እነሱም ይቆማሉ። የተወሰነ ጥቁር ከለበሱት ወደዚህ መጡና የተወሰነ ቀርበው እነዛም ባሉበት ቆመው መዘመራቸውን ይቀጥላሉ። እነዛ ግን ሶስተኛው ግሩፑ አንገታቸውን ድፍት ያደረጉት የንስሐ መዝሙር የሚዘምሩት እጅግ በተመስጦ ያሉት ዘማሪያኖች ደግሞ እነሱ ይቀጥሉና ይመጡና ወደዛ ወደ ቤተክርስቲያን ወደ ተራራው ላይ ይወጣሉ። ከዛ በጣም እደነቅና እነሱን እያየኋቸው በዚህ ውስጥ ብንን አልኩኝ ማለት ነው። ወንድሜ ብሩክ ይመክራል፣ ያስመክራል፣ ይጠቅማል ካልክ ይኸው እንግዲህ ይህንን አይቻለሁ። እግዚአብሔር ያክብርልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ዛሬ ሰኔ 27 2017 ያየሁትን ህልም ለመመስከር ነበረ። አስካለ ማርያም ነኝ ከፊንላንድ። እና በህልሜ ንስሐ መግባት ፈልጌ ይመስለኛል። እና እዚህ አንድ የንስሐ አባቴ አሉ፣ እዚህ የሚኖሩ እኔ የምኖርበት ጋር። ግን እሳቸውን ፈልጌ አይደለም የምሄደው። ኢትዮጵያ በፊት የንስሐ አባት የነበሩኝ አባት አሉ። ብዙ ሰው ያውቃቸዋል። አባ ጓሉ ይባላሉ። የቅዱስ ዑራኤል ቤተክርስቲያን የሚያጥኑ፣ በቃ በማጠን ይታወቃሉ። ግቢውን በማጠን ብዙ ሰው ያውቃቸዋል። እና እሳቸው ነበሩ፣ አርፈዋል። እና መጀመሪያ ላይ እሳቸውን አይደለም የሚመስለኝ፣ ግን የእኔ ንስሐ አባት ንስሐ አባት ፈልጌ ነው የምሄደው። እኛ አባት እንደሆኑ በኋላ ላይ ነው ሲመጡ ነው ማቀው። ግን በልቤ መንገድ ስጀምር የእኔ ንስሐ አባት ንስሐ አባት ፈልጌ ነው የምሄደው። እና እሄዳለሁኝ። እየሄድኩኝ እዚህ ሀገር ሁለት ሶስት ካህናቶች አሉ፣ ኖ፣ ሶስት አራት ካህናቶች አሉ። እና መንገድ ላይ አንዱን ያየሁት ይመስለኛል። ከዛ እየቀረበ ሲመጣ ግን መልኩ ሌላ ነው፣ ማላቀው ሰው ነው የመሰለኝ፣ ሰው አይደለም። ግን ቅሽቅሽ ያለ በቃ መስቀል ይዟል። በቃ ክብክብ የካህንም እንትን የለውም። በቃ ጭንቅላቱ ላይ ምንም አላረገም። የሆነ መጀመሪያ የካህን ልብስ ነበር የመሰለኝ። ከዛ ግን የሆነ ዝም ብሎ መዘምራን የሚመስልም አይነት ልብስ ይሆንብኛል ሲቀርበኝ እና መስቀል ይዟል። ከዛ አሳልመኝ ልሳለም ጎንበስ ስል በእጁ ምልክት ያሳየኛል። አንቺን አላሳለምም ብሎኝ አለፈ። እና በጣም ከመንቀዥቀዡ የተነሳ ሰው ሁላ ሲስቅበት ምናምን ይሰማኛል። ከዛ በስማም ምን ሆኖ ነው? ምክንያቱም ማቀው ነው የመሰለኝ፣ ማቀው ነው መልኩ ተለወጠብኝ እንጂ መጀመሪያ ሲመጣ ማቀው ካህን ነው። ግን ሲቀርብ ነው ፊቱ ሌላ ሰው ነው። ግን ያው የዚህ ሀገር አገልጋይ እንደሆነ አስቤ ነው አሳልመኝ ያልኩት። አላሳልም። ከዛ በቃ አይ ሌሎቹ ይመጣሉ። ምክንያቱም ወደ ቤተ ክርስቲያን ነው እየሄድኩ ያለሁት በእግሬና በህልሜ ሲሄድ መንገዱ ግን እዚህ የእውነት እንዳለው አይደለም። መንገዱ የተለየ ነው። ቤተ ክርስቲያኑ የተለየ ነው። ግን ያው የዚህን ሀገር ቤተ ክርስቲያን እንደሚሄድ አስቤ ነው የሚሄደው። መንገዱ ግን የኢትዮጵያ አይነት ነው፣ የኢትዮጵያ አይነት ነው የሚመስለኝ። ቤተ ክርስቲያኗም አጥሯ ምኗ ምኗ ስደርስ እንደ ኢትዮጵያ አይነት ቤተ ክርስቲያን ነው የምትመስለኝ። ሀሳቤ ወይም መንፈሴ ግን እዚህ ሀገር ነው እያልኩ፣ እዚህ ሀገር ሆኜ እየሄድኩ ነው በህልሜ። እና በቃ አለፈ። ያ ካህን አላሳልምም ብሎኝ ከዛ የኢትዮጵያ ዓለም ብርሃን ስለሆንኩ ነው መሰለኝ እያልኩ በልቤ እያሰብኩ ብጠብቅ ብጠብቅ ከቤተ ክርስቲያኗ ከሱ ውጭ የሚወጣ ካህን የለም፣ አላየሁም። ደረስኩኝ። ከዛ ደረስኩና የኝን እንዲህ ቤተ ክርስቲያን አሉ አደለ አባቶች እዛ ግቢ ውስጥ ክፍል ተሰጥቷቸው የሚኖሩ አባቶች፣ ልክ እንደዛ አባት ናቸው ላገኛቸው የሄድኩትና እንደዚህ በአጥር እንደዚህ ተንጠራርቼ ሳይ የእሳቸው በር ተዘግቷል። አረንጓዴ ቀለም ተቀብታለች። የእንጨት በር ናት፣ መስቀል አላት፣ ተዘግቷል። ስለዚህ በቃ አሉ ሁሌ እዛ ነው የሚኖሩት፣ ግን ሰው አይቀበሉም ማለት ነው ግን ደግሞ ከሳቸው አጠገብ ደግሞ የኔ አሁን የንስሐ አባት እዚህ ሀገር ያሉት ቤት ማረፊያ ይመስለኛል። የእሳቸው ግን ክፍት ነው፣ ገርበብ ብሏል እና እንዳሉ ገመትኩ። ከዛ ልክ እንደዚህ እያልኩ የኔ እናት ከቤተ ክርስቲያኗ እንደዚህ የማየው ቤተ ክርስቲያኗ አጥር ጋር እንደዚህ ቆሜ ነው እና በስተቀኝ ቤተ ክርስቲያኗ አለች። እንደዚህ ከቤተ ክርስቲያኗ ደግሞ እንደዚህ ፊት ለፊት ትንሽ ወደ በስተግራ ነው እነዚህ የካህናቶቹ ማረፊያ። ከዛ እንደሱ እያየው እናቴ ከውስጥ አስቀድሳ ልክ እንደዚህ ጫማዋን በእጇ ይዛ ምናምን እንደዚህ ስታየኝ አለሁ። ከዛ እንዴት ሰላም ሳትለኝ አለችኝ ይመስለኛል። እና በቃ የሆነ እንደዚህ ዛፍ ስር ቁጭ ብላ ልትጠብቀኝ እያለፈች፣ ልቤ ግን እኔ ቸኩሏል። በቃ እኚህን አባት እንዳልኳችሁ የንስሐ አባቴ ንስሐ አባት በሩ መስቀል ያለበት በር ተዘግቶ ያሉትን አባት ለማግኘት ስለነበረ የመጣሁት እና ንስሐ ለመግባት በጣም ቸኩያለሁ። እና በቃ አይ ከሌሉማ በቃ ልመለስና ሌላ ጊዜ መጥቼ እገባለሁ አልኩኝ። እና ግን መንገድ እንደጀመርኩ ወደ ቤቴ ስመለስ መንገድ እንደጀመርኩ የሚያስፈራ ጉም ጉም መንገዱን እንትን እያለው መጣ፣ እየጨለመ በቃ እንዴት ብዬ ልንገራችሁ፣ የሆነ በጣም የሚያስፈራ ጉም እየመጣ መጣ ማለት ነው። ከዛ አይ በቃ እኔ እኛኛውንም አባት ቢሆን ላግኛቸው ብዬ ተመለስኩኝ። የእኚህንም ንስሐ አባት ቢሆን በቃ ላግኛቸው፣ እኛኛውን ባይኖሩ በዛ ላይ እንደዚህ ጨልሞ ወደ ቤቴ አልደርስም፣ መንገዱ አይታየኝም። ይሄ እስከሚያልፍ ቢያንስ ቤተ ክርስቲያን ልሁን፣ በዛውም በቃ እኛው አባቴ ጋር ንስሐ እገባለሁ ብዬ ልመለስ ዞር ስል መንገዱ ጭልም ብሏል። እንዴት ልመለስ? ወደዚህም መሄድ አልቻልኩም፣ ወደዚህም። ከዛ ወይኔ መድኃኔዓለም፣ ወይኔ መድኃኔዓለም፣ እንደው ንስሐም ሳልገባ እንደው መንገድ ቀረው በቃ ወይ መድኃኔዓለም። ገና እንደዚህ ስል መንገዱ እንደዚህ ግልል አለልኝ ማለት ነው። ወደ ቤተ ክርስቲያን የሚመልሰው መንገድ፣ ከኋላ ያለው መንገድ ጨልሟል። ከዛ በቃ ልክ ያች መንገድ ቀጭኗ መንገድ ስትከፈትልኝ እንደዚህ ጉሙ እንደ ጉም ጭልም አድርጎ የሸፈነው ጉሙ ሲከፍትልኝ በፍጥነት ፍጥን ፍጥን ብዬ እየተመለስኩ ነው። ግን ሰማዩን ቀና ብዬ ሳየው እየመጣ ያለው ደመና በጣም ያስፈራል። እንደ ዘንዶ፣ እንደ ዘንዶ፣ እንደ ዘንዶ እንደዚህ ተጥመለመለ። አላቅም። ሰሞኑን ፖርቱጋል ላይ መጥቶ አስደንግጧቸው የተመለሰውን ደመና አይታችሁት ከሆነ ልክ እንደሱ ነው። ፌስቡኬ ላይ share አድርጌዋለሁ። እና ይሄኛው ደግሞ በቃ እንደ አምስት ስድስት እንደ አግድም እንደዚህ እንደዚህ በቃ በአናታችን ላይ እንደዚህ እየተንቦለቦለ ቦለ እየተንቦለቦለ በጣም በሚያስፈራ ሁኔታ የሚያልፍ አምስት ጥቅልል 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 ያለ ረጃጅም ደመና ነው። ከሱ በኋላ ደግሞ ድቅድቅ እንዲሁ በቃ እንደ ከሰል ከሰል የመሰለ ጽልመት እየመጣ ነው ማለት ነው። እና እሱ ጽልመት ውስጥ መብራት ምናምን ራሱ ይዋጣል። እና ቤቱን ከዛ ወርዶ ቤት አይቀረው ከላይ ከምድር እስከ ሰማይ ደመና ነው፣ ግን እስከ ምድር በቃ እዛ እሱ ሲውጠው ማለት ነው ጨለማ ምንም ነው የማይታየው፣ በቃ ጥቁር። ከዛ በቃ እንዲሁ እንደ ተርበተበትኩ እየሮጥኩ እኛኛው የኔ ንስሐ አባት ተከፍቶ የነበረው አባት ቤት ዘልዬ እገባለሁ። እና ልክ ስገባ ግን ውስጡ እውነትም እዚህ ሀገር ያለው ቤተ ክርስቲያን በፊት የምንጠቀምበት የፊኒሽ ኦርቶዶክሶች ቤተ ክርስቲያን አለና እዛ ground ክፍሉ ይመስለኛል። እና የኔ ንስሐ አባት በቃ ልክ ቤት ውስጥ ሆኖ relaxed እንዳደረጉ ቤት ውስጥ እንደሚሆኑት በቱታ በቲሸርት ምናምን ያሉት። እዚህ አንድ በጣም የሚያገለግል ልጅ አለ። የእሱ እናት ሻይ ልታፈላ ጉድ ጉድ እያለች እያስተናገደች ነው። አንድ ነጭና ወንድና አንድ ነጭ ሴት visit ሊያደርጓቸው እኛን አባት ሄደዋል። እና ከዛ እኔ ግን ገብቼ እንዴት ልናገር በቃ ወይኔ እንዴት ነው relaxed ሆኖ የተቀመጡት? እየመጣ ያለው ጨለማ ከውጪ ሰው ጨለማው እየዋጠው ገና ጨለማው ሳይደርስ ራሱ ይሄ የሚመጣው ያልኩት እኔ መጀመሪያ እንትን ብሎኝ የገባሁት ጉም ገና ራሱ እሱ ሲውጠው ህዝቡ ይጮሃል። በቃ ምንም አንድ እርምጃም ነው የማይታየው፣ ምንም ነው የማይታየው። በቃ አይን እንደጠፋ ነው እያደረገ ያለው እሱ ደመና መጥቶ ሲውጥ በቃ እና ህዝቡ ውጭው chaos ሆኗል። እነሱ የኔ ንስሐ አባት ያሉበት ይሄ ቤተክርስቲያኑ የእነሱ ማረፊያ ግን ገና እዛ አልደረሰም እና relaxed ሆኗል። እና እናገራለሁ፣ ግን ምንም ከቁብ የቆጠረኝ የለም። እኔ ድምፄ ራሱ አይሰማቸውም መሰለኝ። እና በጣም በፍርሃት ተንቀጥቅጬ ዝም ብዬ ቁጭ አልኩኝ። ውጩ እንደዚህ በመስኮት አየዋለሁ፣ እየመጣ ያለው ነገር አየዋለሁ። እሳቸው ቱታቸውን ለብሰው እንዲህ ፍራሽ ነገር ላይ relax አድርገው ቁጭ ብሏል። እነዛ ሁለት ፈረንጆች አሉ። ይቺ ሴትዮ ታስተናግዳለች። ከዛ ወዲያውኑ እኔ የምፈልጋቸው ካህን፣ የንስሐ አባቴ፣ ንስሐ አባቴ ያልኳችሁ ለካ የእኔ ድሮ ንስሐ አባት ናቸው። አባ ጓሉ የሚባሉት ናቸው። በሩን ክፍት አድርገው ገቡ። ሙሉ ክህነት ልብሳቸውን ለብሰዋል። ማጥንት ይዘዋል። በቃ ልክ እንግዲህ ሚዲያ ላይ ካያችኋቸው፣ ለጥምቀት ምናምን ጊዜ ካያችኋቸው፣ ለመስቀል ጊዜ ልክ እንደሱ አይነት አለባበስ እንደለበሱ ገቡ። ልክ ገቡና ልክ አላልኩም የተናገርኩት ደረሰ አይነት ድምፅ ያለው፣ ይኸው የጨለማው ጊዜ ደረሰ፣ ጨለማው መጣ ሊውጠን ነው፣ ይኸው ደረሰ። ልክ እሳቸው ገብተው እንደሱ ሲሉ ነው የኔ ንስሐ አባት ከተቀመጡበት ብድግ አሉ ማለት ነው። ብድግ አሉ። እዛ ቤት ያለውም ሰው እኔም ራሱ በቃ ከዛ ይኸው ይኸው እኮ ይኸውና ይታያል እኮ በዚህ ጋር ስላቸው ሁሉም ሰው በመስኮቱ ማየት ጀመረ እና እንዴት እንደሆነ አላውቅም። በዛው ቅጽበት ለካ ባለቤቴም ከኔ ጋር እዛ ነው ያለው። እንዴት እንዴት እንደገባ በዛ ሰዓት አላውቅም። ከዛ እሱም relaxed ነው። ከዛ እባክህ ናአይ ናአይ ብዬ አስነሳሁትና ልክ ቀና ብለን ስናይ already የእኛ ቤት ላይ ደርሷል የሚውጠው። እና ከፊት ከፊት ያለው ደመና እንደሱ ይሻላል። ያኛው ጽልመቱ ግን የሚመጣው ራሱ እጁን የዘረጋ ይሄ ghost ብለው ነጭ ghost ብለው ፊልም ላይ አይታችሁ ከሆነ እንደሱ አይነት ቅርጽ፣ የሰው ቅርጽ፣ ክንፉን የዘረጋ የሰው ቅርጽ የሚመስል ቅርጽ ሰርቶ ነው ሀገር ምድሩ ከጣፍ ከጫፍ እንደዚህ የሚውጠው ማለት ነው። ከዛ ልክ እኛ ጋር ሲደርስ ያችኛ የነበርንበት ቤት እየተዋጠች ስትመጣ ውንልና እንትን እንደዚህ ጠረጴዛ ስር እኔ ከባለቤት እኔ ከዛ በኋላ ሌሎቹ የት እንደሄዱም አላውቅም። በቃ ከዛ በኋላ ስለ ራሴ ነው። ከዛ መድኃኔዓለም ይቅር በልን መድኃኔዓለም። ከዛ ደግሞ ምን ትዝ ይለኛል ከመቅጽበት ለካ ልጆቼ በየትምህርት ቤቱ ተበታትነዋል። የተለያየ ትምህርት ቤት ነው ያሉት። ወይኔ ልጆቼ፣ ወይኔ ልጆቼ፣ ይሄኔ እኮ ፈርተዋል። ወይኔ ልጆቼን ቤት መንገድ ሄጄ ነው ማገኛቸው፣ ጽልመት ነው። ልጆቼን ወይ መድኃኔዓለም ይቅር። ልክ ከመቅጽበት እንደዛ ስል ምን ትዝ አለኝ? አባታችን የመጨረሻው አሁኑ መልእክት ላይ የቃል ኪዳን ምልክቱን ይዛችሁ መንቀሳቀስ አትርሱ፣ ያዙ ተብሏል። እና እኔ ደግሞ 2-3 ዓመት ይሆነኛል እኔ ቦርሳዬ ውስጥ አለ ቃል ኪዳን ምልክቱ እና ይዤዋለሁ። ግን በጣም ተጨናንቀን እንደዚህ ስንረባበሽ ቦርሳዬ ከላይ ወድቃ የት እንዳለች አላውቅም። ግን እዛ ጋ ናት፣ እዛ ቤት ውስጥ ናት። ከዛ ልክ ከመቅጽበት የቃል ኪዳን ምልክቱን እኮ ይዤዋለሁ፣ የታለ ቦርሳዬ፣ የታለ የቃል ኪዳን ምልክቱ፣ ቃል ኪዳን ምልክቱን እኮ ይዤዋለሁ ስል ከመቅጽበት እንዴት እንደሆነ በማላቀው ሁኔታ እኔ ባለቤቴና እዛ የነበረው አንድ ነጭ፣ ሁለት ነጭ ነበሩ ብያቸዋለሁ። እኔ ቤት የኔ ቤት የቃል ኪዳን ምልክት አለው። በሩ ራሱ ስንት አመቱ ነው? 5 በላይ ይሆነዋል። እኔ ቤት ልጆቼም ከያሉበት እኛም ካለንበት ከኛ በተጨማሪ እኔ ቤት ደግሞ ይሄ ነጭ ልጁንም ደግሞ የእሱም ልጅ ከትምህርት ቤት ካለበት ማን እንዳመጣን እንዴት እንዳመጣን ሳይታወቅ እዛ ቤት አንድ ላይ ሆነናል። ከዛ ልክ በቃ ልክ ከመቅጽበት እንደዛ ሲያደርገን እንዴ ማማ የኔ ልጅ ነው ማሚ፣ እኔ እንዴት እኮ እንደሚያስፈራ እንደነበረ እኮ እማዬ በጣም ያስፈራ ነበር እኮ። ከዛ ወይኔ ልጆቼ ሶስቱም አሉ ኬት ኬት ሰብስቦ ማን እንዳመጣልኝ። ከዛ ቀና ብዬ ሳይ ይሄ እዛኛው ቤትም የነበረው ነጩም ወጣት ነው። እኔ መልኩን ከዚህ በፊት አይቼው አላውቅም፣ ግን እሱም እኛ ቤት ተጠልሏል፣ አምጥቶታል፣ ልጁን አቅፏል፣ የእሱም ልጅ መጥቶለታል። ከዛ የእኛ ቤት ብርሃን ነው አልፎልን ይሁን በቃ ምንም እውክታ የለውም። በቃ ብርሃን ነው፣ ይሄ የቀን ብርሃን ነው። አካባቢው እንደዚህ በመስኮት ስናይ ያለፈ ያ ጨለማ ያለፈልን ይመስለኛል። ከዛ በህልማችን እራሱ እዛ ቦታ ላይ እኔና ባለቤቴ ማን ነው እንዴት ብለን መጣን? በምን ቅጽበት መጣን? እዚህ ማን አመጣን? ከዛ ከነቀሲስ ቤት ከነ ንስሐ አባት እዛ ከነበርንበት ጨለማው እየዋጠው ካለበት ቤት በምን ቅጽበት ማን እንዳመጣን ስንጠያየቅ ልቤ እየመታች እየተንቀጠቀጥኩ ነቃሁኝ። እና ምናልባት ብሩኬ ይሄ ነገር ይጠቅማል ያስተምራል ካልክ እባክህን አጋራው። እኔ እንደገባኝ የቃል ኪዳን ምልክቱ እንደዚህ ከአይን ጥቅሻ እኛ ልንረዳው በማንችለው የእግዚአብሔር አሰራር እንኳን ሊያወጣን ሊያድነን እንደሚችል፣ መከራውን ምንም ሳይነካን እንደሚያልፍ ነው ለእኔ የገባኝ። ምንም ቢያስፈራም ተጽናንቼበታለሁ። እኛም ብቻ ሳይሆን የኛ የሆኑትንም ልጆቼን ልጆቼን እያልኩ በተጨነቅኩበት ሰዓት በየትምህርት ቤቱ ናቸው በዛ ሰዓት በአእምሮዬ ማለት ነው። እንኳን እኔም ብቻ አይደለም ልጆቼን ከያሉበት ሰብስቦ ከመቅጽበት አንድ ቤት አድርጎ አሳለፈልን። እና ቃል ኪዳኑ የታመነ ነው፣ መጽናኛ ነው፣ ያደርጋል የሚለውን ነው ለእኔ የገባኝ። ያስተምራል ካልክ ብሩኬ ይህንን ለእህት ለወንድሞች ያጋራልኝ። እግዚአብሔር ከሚተርፉት ይደምረን፣ የትንሣኤውን ብርሃን ለማየት ያብቃን። እግዚአብሔር ይስጥልኝ። ሰላም ዋሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ አሜን። እንዲህም እናምናለን፣ እንዲህም እንታመናለን፣ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ይሁን ይደረግልን። እንዴት ነህ ወንድሜ ብሩክ? እንዴት ናቸው ኢትዮጵያ የዓለም ብርሃን ቤተሰቦች? እኔ እግዚአብሔር ይመስገን ደህና ነኝ። ከዚህ በመቀጠል አንድ ያየኋትን ነገር ለመናገር ነው። ያየሁትም በ2015 ነው። 2015 መጋቢት 30 በቅዱስ ዮሐንስ ዕለት ነው። አንድ እህታችን ቤት ቅዱስ ዮሐንስን እንዘክራለን። እዛ ተሰብስበን ሄደናል። እዛ ጋር ገድል እየተደረሰ ነው ያለው። ገድሉ እየተነበበ ባለበት ሰዓት አራት እናቶች በአራቱም ማዕዘን በጣም የሚያምር አረንጓዴ አበባ ያለው ምንጣፍ ያነጥፋሉ። ቆሜ እያየኋቸው ነበር። እሱን አንጥፈው እንደጨረሱ ሌላ ነገር ደግሞ ይመጣል። እሱ ምንድነው? ክብ መሬት አለች፣ የሳንቲም ገጽታ የምትመስል ዙሪያዋን የታጠረች ናት። እዛች መሃል ላይ መሃሏ ላይ ክብ ሳንቲም የምትመስል አፈር ትታያለች። ዙሪያዋን የሳር ቁጥቋጦ፣ የታጨደ የሳር ቁጥቋጦ ነው ያለው በውስጡ። አፈሩም ይታያል። ሳሩም ታጭዶ ገና እየበቀለ ያለ ሳር ነው። እዛ መሃል ላይ መሃሏ ላይ ጉልል ያለ የጅብ አር አለ። የጅብ አር ትኩስ የጅብ አር ነው። እዛ ጋር እንደሆነ መጽሐፍ ቅዱስ በዳሩ ላይ ይሽከረከራል፣ ይሽከረከራል፣ ይዞራል። ወይኔ በስመ አብ ወልድ ነካው፣ መጽሐፍ ቅዱሱን ነካው ነካው እያልኩ ውስጤ ይጨነቃል። ገድሉም እየተነበበ ነው፣ እያዳመጥኩ ነው። መጽሐፍ ቅዱሷም እየተሽከረከረች ነው። ያንን የጅብ አር ነካው ነካው እያልኩ እየተጨነቅኩ እያለሁ ተሽከርክሮ ተሽከርክሮ ያንን የጅብ አር ሳይነካው መጽሐፉ ቁጭ ብሎ ባለበት ቦታ እንትን አለ፣ ቁጭ አለ። ከዛም በኋላ ተመስገን በስመ አብ ሳይነካው ቁጭ አለ ብዬ ውስጤ ከዛ ከመሳቀቅ ይተወዋል፣ እደሰታለሁ ማለት ነው። ምናልባት እንግዲህ እዛው ላይ እንትኑ አለቀ፣ ራእዩ አለቀና ያው እኔ ወደ ገድሉ ማንበብ ገባው ማለት ነው። ወንድሜ ብሩክ፣ ይሄ ነገር ምናልባት ለሚፈቱት ፍቺ ሊኖረው ይችላል። እኔ በወቅቱም ያው ምንም ነገር ማወቅ አልቻልኩም። ለምንድነው ገድል እያዳመጥኩ እዚህ ጋር ህዝብ ተሰብስቦ እየተነበበ እያለ ለምንድነው እንደዚህ ያለ ነገር ያየሁት ብዬ ያው በውስጤ ዝም ብዬ እንትን አልኩኝ። ይሄ ነገር ምናልባት እንደ ቤተሰባችን የሆነ ነገር ይኖረዋል፣ ያስተምራል። ሲፈታም ፍቺው ለቤተሰባችን ይጠቅማል የምትል ከሆነ ለቤተሰቡ አድርስላቸው። አይ አልያም ካልክ በራስህ አስቀረው፣ ራስህ መርምረው።
እንግዲህ ይህንን ያየሁት ተኝቼ በህልሜም አይደለም፣ ዝክር እያዘከርን ቆመን ገድል እየተነበበ ነው ያየሁት። ይህም ምናልባት የእግዚአብሔር ድንቅ ስራው ሊሆን ይችላል። ለዛም ነው ወደ አንተ ማጋራት የፈለግኩት። እግዚአብሔር ይስጥልኝ ስላዳመጣችሁኝ። እኔ ታናሽ እህታችሁ ኃጢአተኛ በደለኛ ጎስቋላዋ ወለተ ሚካኤል እባላለሁ። በጸሎታችሁ መካከልም ወለተ ሚካኤል ብላችሁ በጸሎታችሁ አስቡ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ሰላም ሁኑልኝ።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ